ቪክተር ዮኬሬሽ ከአሰልጣኝ ሚኬል አርቴታ ከባድ የተባለ የቤት ስራ ተሰጥቶታል። ትላንትና አሰልጣኝ ሚኬል አርቴታ በመልበሻ ክፍል ወሳኝ ወሳኝ የተባሉ ምርጫዎችን ያከናወኑ ሲሆን ታዲያ ለአዲሱ ፈራሚ ቪክተር ዮኬሬሽ ከፍተኛ ኃላፊነት እንደሰጡት ተሰምቷል። ይወጣዋል ወይ? የሁሉም ጥያቄ ነው። የሰጡት ኃላፊነትስ ምንድን ነው? ሌሎች ምን ውሳኔዎችንስ ወሰኑ? እንደዚሁም ደግሞ በሌላ በኩል አርሰናል ከቤልጂየማዊው ሊያንድሮ ትሮሳርድ ጋር እጅግ ውጤታማ የተባለ ውይይት አድርጓል። ውይይቱ ምን ይመስል ነበር? የቀድሞ የአርሰናል ተጫዋች ያን ራይት ስለ ዊሊያም ሳሊባና ስለ ጋብርኤል ማጋሌሽ ወሳኝ የተባለ አስተያየቱን ሰጥቷል። ትላንትና የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ 11 ይፋ ሲሆን የአርሰናል ሶስት ተጫዋቾች እዚህ ውስጥ መካተት ችለዋል። የኢብሪቺ ኤዜ ጉዳይ ከምን ደረሰ? አርሰናል ተጫዋች ማዘዋወሩን ተወው ወይስ ሮድሪጎ አሁንም አለ? ዛሬ በስፋት የምንመለከታቸው መረጃዎች ናቸው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ እንደምናችሁ። እንደተለመደው ወሳኝ የሆኑትን የዕለቱን መረጃዎች ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። የዚህ ቻናል ቤተሰቦች በሙሉ ከልብ እያመሰገንኩኝ like በማድረግ ቪዲዮ ለበርካቶች እንዲደርስ እንደሁልጊዜው እንድትጀምሩ ጋብዛለሁ። ያልሆናችሁ ደግሞ subscribe በማድረግ ተቀላቀሉ። በቀጥታ ወደ መረጃዎቹ ነው መወስዳቸው። እንግዲህ የመድፈኞቹ አለቃ አሰልጣኝ ሚኬል አርቴታ ትላንትናና ከትላንት በስቲያ እጅግ ወሳኝ የተባሉ ምርጫዎችን አካሂደዋል። በመልበሻ ክፍል በተለይም መጀመሪያ ከማንቸስተር ዩናይትድ ጨዋታ በፊት በብዙ የአርሰናል የቀድሞ ተጫዋቾች እንደዚሁም ደግሞ አሁንም የሚገኙ በርካታ የአርሰናል ደጋፊዎች ማርቲን ኦዴጋርድ በአርሰናል ቤት አምበል መሆን የለበትም የሚል ጥያቄ በከፍተኛ ሁኔታ አሰልጣኙ ላይ ሲያነሱ ነበረ። ታዲያ አርቴታ ይህንን ቀጥታ ያደረጉት ምንድን ነው? በቀጥታ ወደ መልበሻ ክፍል በመሄድ ምርጫ ማዘጋጀት ነው። ታዲያ አሰልጣኝ ሚኬል አርቴታ ለተጫዋቾች ሰዎች አምበል መቀየር አለባችሁ እያሉ እያወሩ ነው። እኔ ግን ይህንን አላደርግም፣ የምታደርጉት እናንተ ናችሁ። እዚህ ጋር ምርጫው አለ፣ ምረጡ ብለው በፍትሃዊ መንገድ እንግዲህ እንዲመርጡ እንዳደረጉና ከሁሉም በላይ ማርቲን ኦዴጋርድ ከፍተኛ ድምፅ እንዳገኘ ተረጋግጧል። ስለዚህ ማርቲን ኦዴጋርድ በዚህ ዓመት የአርሰናል አምበል ሆኖ ይቀጥላል። ሌላኛው እንግዲህ ከፍተኛ ኃላፊነት የተሰጠው ለቪክተር ዮኬሬሽ ነው። እንደምታውቁት ይህ ስዊድናዊ አጥቂ ወደ አርሰናል ከመጣ በኋላ በአርሰናል ቤት የመጀመሪያ የፕሪሚየር ሊግ ጨዋታውን አድርጎ በድል ጀምሯል። በነገራችን ላይ ትላንትና በኢንስታግራም ገጹ ላይ ቪክተር ዮኬሬሽ አንድ አስደሳች ጽሑፍ ለጥፎ ነበረም። እንደምታውቁት ብዙ የሌላ ክለብ ደጋፊዎች ቪክተር ዮኬሬሽን በመጀመሪያ ጨዋታ አቋሙ ሊናገሩትና በራስ መተማመኑን ሊሸረሽሩት ሙከራ አድርገው ነበረ። እሱ ግን በኢንስታግራም ገጹ የመጀመሪያ የእንግሊዝ ፕሪሚየር ሊግ ጨዋታዬን በዚህ ታላቅ ክለብና ታላቅ ማሊያ በማድረጌ እንደዚሁም ደግሞ የመጀመሪያ ጨዋታዬን በድል በመጀመሬ እጅግ ደስተኛ ነኝ። በአርሰናል ቤት እየተሰማኝ ያለውን ደስታ ልገልጸው አልችልም። ከዚህ በላይ ብዙ ክብር ይጠብቀናል ሲል በኢንስታግራም ገጹ ላይ ለአርሰናል ደጋፊዎች መልእክት አስተላልፏል። ታዲያ በያዝነው የውድድር ዓመት አርሰናል የፍጹም ቅጣት ምት መቺ ምርጫ አድርጎ ነበረ ትላንትና። እንደምታውቁት አሰልጣኝ ሚኬል አርቴታ በምርጫ የሚያምኑ አሰልጣኝ እንደሆኑ ይነገራል። ስለዚህ አንድ ቦታ ላይ አንድ ሰው ሲመርጡ ለተጫዋቾች ያማክራሉ፣ ለምክትል አሰልጣኞች ያማክራሉ። ከዚህ ቀደም የአርሰናል የፍጹም ቅጣት ምት መቺዎች እንግሊዛዊ ኮከብ ቡካዮ ሳካና ሌላኛው ኖርዌያዊው international ማርቲን ኦዴጋርድ እንደነበሩ ይታወቃል። ቡካዮ ሳካ በተለይም ባለፈው ዓመት በበርናባው እንግዲህ አርሰናል ባሸነፈበት ጨዋታ ከሪያል ማድሪድ ጋር የፍጹም ቅጣት ምት ከሳተ በኋላ በብዙዎች ዘንድ ጥያቄ ይነሳበት ነበር፣ የፍጹም ቅጣት ምት ላይ ማለት ነው። ማርቲን ኦዲጋርድም አልፎ አልፎ ፍጹም ቅጣት ምቶችን ያመክናል። ታዲያ አሁን አሰልጣኝ ሚኬል አርቴታ የአርሰናል ፍጹም ቅጣት ምት መቺ በያዝነው የውድድር ዓመት አዲሱ አጥቂ ቪክተር ዮኬሬሽ እንዲሆን እንደወሰኑ ተረጋግጧል። አሰልጣኝ ሚኬል አርቴታ ከዚህ በፊት የሚመቱ የነበሩትን ቡካዮ ሳካንና ማርቲን ኦዲጋርድን ከቪክተር ዮኬሬሽ በመቀጠል ሁለተኛና ሶስተኛ መቺ እንዲሆኑ እንዳደረጓቸው ሲሰማ ከአሁን በኋላ የዚህ የውድድር ዓመት ዋነኛው የፍጹም ቅጣት ምት መቺ ቪክተር ዮኬሬሽ እንደሆነ ተረጋግጧል ማለት ነው። ስለዚህ አሁን ላይ መድፈኞቹ ከውድድር ዓመቱ መጀመር በፊት ቪክተር ዮኬሬሽ የመጀመሪያው ፍጹም ቅጣት ምት መቺ አድርገው መምረጣቸው ተረጋግጧል። ባለፈው ዓመት በነገራችን ላይ ቪክተር ዮኬሬሽ 18 ፍጹም ቅጣት ምቶችን አግኝቶ 18ቱንም ወደ ግብ መቀየር የቻለ ተጫዋች እንደሆነ ይታወቃል። በፍጹም ቅጣት ምት እንግዲህ አይምሬነቱ በጣም የሚታወቅ ተጫዋች ነው። ስለዚህ የዘንድሮ የውድድር ዓመት አርሰናል ፍጹም ቅጣት ምት ሲያገኝ የሚመታው ቪክተር ዮኬሬሽ እንደሆነ ተረጋግጧል። ይህንንም አርቴታ ያደረጉት አንደኛ የተጫዋቹን በራስ መተማመን ለመጨመርና ፍጹም ቅጣት ምቶች ሲገኙ ግብ በማስቆጠር ወደ ቀድሞ ብቃቱ፣ ወደ ራስ መተማመኑ እንዲመጣ ለማድረግ እንደሆነ ተሰምቷል። ከዚህ በፊት በአርሰናል ቤት እንደምታውቁት ካይ ሃቨርትም ለብዙ ጊዜ ግብ ማግባት ሲያስቸግረው ፍጹም ቅጣት ምት እንዲያገባ ተደርጎ እንዴት ወደ ጨዋታው እንዲመጣ እንዳደረጉት ይታወቃል ማለት ነው። በነገራችን ላይ ትላንትና የእንግሊዝ የእግር ኳስ ማህበር የዓመቱን ምርጥ 11 ይፋ አድርጓል። ታዲያ የእንግሊዝ የዓመቱን ምርጥ 11 ይፋ ሲያደርግ አርሰናል ሶስት ተጫዋቾችን፣ ሊቨርፑል ደግሞ አራት ተጫዋቾችን ማስመረጥ ችለዋል። አርሰናል ማን ማንን አስመረጠ ካላችሁኝ ዊሊያም ሳሊባና ጋብርኤል ማጋሌሽ በተከላካይ ስፍራ ተመርጠዋል። እንደዚሁም ዲክላን ራይስ በመሀል ሜዳ ላይ የተመረጠ ተጫዋች ሲሆን ከሊቨርፑል እንደ ቨርጅል ቫንዳይክ፣ ሪያን ግራቨንበርግ፣ አሌክሲስ ማካሌስተር እና መሐመድ ሳላህ የተመረጡ ተጫዋቾች ናቸው ማለት ነው። በነገራችን ላይ እዚህ ጋር አንድ አስገራሚ ቁጥራዊ መረጃ ልንገራችሁ። አርሰናል በትልልቆቹ የእንግሊዝ ፕሪሚየር ሊግ ቡድኖች ከተሸነፈ በጣም በርካታ ዓመታት እያስቆጠረ ነው። አሰልጣኝ ሚኬል አርቴታ ከሚወደዱባቸውና የአርሰናል ደጋፊዎች ከሚያደንቁላቸው ነገር አንዱ ከዚህ በፊት በቬንገር ጊዜ አርሰናል በእንግሊዝ ፕሪሚየር ሊግ ትልልቅ ቡድኖች ማለትም በሲቲ፣ በዩናይትድ፣ በሊቨርፑል በተደጋጋሚ ይሸነፍ ነበረ። ሚኬል አርቴታ ከመጡ በኋላ ግን በእነዚህ ቡድኖች አልሸነፍም ማለቱ በብዙዎች ዘንድ እንዲደነቁ ያደርጋቸዋል። ቁጥሮቹን ብነግራችሁ ትደነቃላችሁ። ለምሳሌ አርሰናል በማንቸስተር ሲቲ ከተሸነፈ 844 ቀናቶች አልፈዋል። እንደዚሁም በማንቸስተር ዩናይትድ ከተሸነፈ 1078 ቀናት አልፈዋል። በቶተንሃም ከተሸነፈ 1191 ቀናት፣ በሊቨርፑል 1250 ቀናት፣ እንደዚሁም በምዕራብ ለንደኑ ቼልሲ አርሰናል ከተሸነፈ ደግሞ 1456፣ ማለትም ወደ 4 ዓመት አካባቢ አርሰናል በቼልሲ ከተሸነፈ አስቆጥሯል ማለት ነው። እንግዲህ እዚህ ጋር ለማንሳት የብዙዎቻችሁ ጥያቄ ኤቤሬቺ ኤዜን አርሰናል ትቶታል ወይ? አርሰናል ተጫዋች ያስፈርማል ወይስ ምንድን ነው እቅዳቸው የሚለውን እናንሳ። ኤቤሬቺ ኤዜ እንግዲህ የቶትናም ዝውውሩ እያለቀ እንደሆነ ነው ዘ አትሌቲክስ እና ትልልቅ ታማኝ የሚባሉ የዝውውር ምንጮች እያሳዩ የሚገኙት። ቶትናም እንግዲህ ከክሪስታል ፓላስ ጋር በጣም ለስምምነት የቀረበ ውይይት ላይ ነው የሚገኙት። ወደ 66 ሚሊዮን ዩሮ የሚጠጋ ገንዘብ ለክሪስታል ፓላስ እንዳቀረቡ ነው የተሰማው። ታዲያ እስካሁን ድረስ ከስምምነት ባይደርሱም ቶትናምና ክሪስታል ፓላስ ፍሬያማ ንግግር እንዳደረጉ ነው የተሰማው። ቶትናም አሁን ላይ ተጫዋቹን ለማስፈረም የሚደረገውን ፉክክር በብቸኝነት እየመሩ ሲሆን ዝውውሩ እውን የሚሆንበት እድል ሰፊ ነው ተብሏል። ሌላኛው የተጫዋቹ ፈላጊ የነበረው አርሰናል በዝውውር ውስጥ እንደማይገኝ ተገልጿል። አርሰናል ከዚህ ዝውውር የወጣበት ዋነኛ ምክንያት ምንድነው ካላችሁኝ፣ እንደምታውቁት ኤቤሬቺ ኤዜን አሰልጣኝ ሚኬል አርቴታ የፈለጉት ወጣቱ ተጫዋች ኢታን ዋኔሪ በአርሰናል ቤት ውሉን ላያራዝም ይችላል የሚል ስጋት በአርሰናል ቤት ነበረ። ኤቤሬቺ ኤዜንም ደግሞ አርቴታ የሚፈልጉት ለማርቲን ኦዴጋርድ ተተኪነት እንደነበረ ይታወቃል። ታዲያ ኢታን ዋኔሪ በአርሰናል ቤት የሚያቆየውን የረጅም ጊዜ ውል ከፈረመ በኋላ መድፈኞቹ ከዚህ ዝውውር ራሳቸውን እንዳገለሉ ነው የሚታመነው። አሁን ላይ አርሰናል በትኩረት እየሰራ የሚገኘው የሪያል ማድሪዱን ተጫዋች ሮድሪጎን በውሰት ለማምጣት ነው። በነገራችን ላይ ትላንትና ሪያል ማድሪድ በስፔን ላሊጋ ከኦሳሱና ጋር ጨዋታ ነበረው። ታዲያ ይህ ብራዚላዊ ኮከብ ሮድሪጎ ለሰባተኛ ተከታታይ ጊዜ በ bench ወንበር ላይ ተቀምጦ ትላንትናም ጨዋታውን መካፈል አልቻለም። ስለዚህ በዣቪ አሎንሶ ስር በተቀያሪ ወንበር ላይ እንደሚያሳልፍና የዋናው ቡድን አካል እንደማይሆን ተረጋግጧል ማለት ነው። ስለዚህ አርሰናሎች የዝውውር መስኮቱ መዝጊያ አካባቢ ሲደርስ ተጫዋቹን በገንዘብ ሳይሆን በውሰት ለማምጣት እየሰሩ እንደሚገኙ ተሰምቷል። ሮድሪጎም እንግዲህ ሪያል ማድሪድም ተጫዋቹን ለመጠቀም ስለማይፈልጉ በውሰት ለአርሰናል ለመስጠት ሊያስቡ እንደሚችሉ ተሰምቷል። በተለይም ማንቸስተር ሲቲ የዚህ ተጫዋች ፈላጊ ቢሆንም ማንቸስተር ሲቲ ግን ሳቪኒሆን የማይሸጥ ከሆነ ሮድሪጎን ማስፈረም አይፈልግም። የቶትናምና የሳቪኒሆ ንግግር ደግሞ አሁን ላይ ቆሟል። ስለዚህ ሲቲዎች ሮድሪጎን ላያስፈርሙት ይችላሉ። ስለዚህ መድፈኞቹ እየጠበቁ የሚገኙት ሮድሪጎን በውሰት ወደ መድፉ ቤት ለማምጣት እንደሆነ ተሰምቷል ማለት ነው። በዘንድሮ የክረምት የዝውውር መስኮት ከአርሰናል ጋር ሌላኛው እንግዲህ ይለያያል ተብሎ ስሙ ሲነሳ የነበረው ቤልጂየማዊው ተጫዋች ትሮሳርድ በአርሰናል ቤት ውሉን ለማደስ ተስማምቷል። የሰሜን ለንደኑ ክለብ አርሰናል የሊያንድሮ ትሮሳርድን ኮንትራት እንግዲህ ለማደስ ከስምምነት መድረሳቸውን አረጋግጠዋል። መድፈኞቹ የተጫዋቹን ኮንትራት ጊዜ ሳያራዝሙ የደሞዝ ጭማሬ በማድረግ ነው ውሉን ማደሳቸው የተረጋገጠው። እንደምታውቁት ሊያንድሮ ትሮሳርድ በአርሰናል ቤት እስከ 2027 ማለትም ለቀጣይ 2 ዓመት የሚያቆይ ኮንትራት ነበረው። ስለዚህ ይህ ኮንትራት ሳይራዘም እዛው ባለበት ይቀጥላል። ነገር ግን መድፈኞቹ እዛው ላይ እንዳለ ደሞዝ ጨምረውለት እንዲቆይ እንዳደረጉት ተሰምቷል። አርሰናል ሊያንድሮ ትሮሳርድ ያለው ኮንትራት በቡድን ውስጥ ያለውን እንግዲህ አስተዋጽኦ እንደሚረዳና ቤልጅየማዊ ተጫዋች በአርሰናል ቤት እንዲቆይ እንደሚፈልጉ ተሰምቷል። ይህም መድፈኞቹ በዛ ቦታ አማራጭ በደንብ እንዲኖራቸው እንደፈለጉና ትሮሳርድ፣ ማዱኬና ማርቲኔሊን በአንድ ቦታ እያቀያየሩ ለማጫወት አርቴታ እቅድ እንዳላቸው ተሰምቷል። ስለዚህ መድፈኞቹ ምናልባትም ስማቸው በእርግጥ ከአትላንታው ተጫዋች ሉክማን ጋር አርሰናሎች በስፋት እየተያያዘ እንደሆነ ይታወቃል። ነገር ግን የሉክማን መምጣት አሁንም ጥርጣሬ ውስጥ ስለሆነ መድፈኞቹ ያላቸውን የዚህ ስፍራ ተጫዋቾች ለማቆየት ወስነዋል ማለት ነው። ስለዚህ በቀጣይ ቀናት ምናልባት ሊኖሩ የሚችሉ አዳዲስ መረጃዎች ካሉ ወደ እናንተ የማደርስ ይሆናል። ስለ ጋብሪኤል ማጋሌሽ እና ስለ ዊሊያም ሳሊባ የቀድሞ የአርሰናል ተጫዋች ያን ራይት በጣም ወሳኝ ነገር ነው የተናገረው። አርቴታን ነው በቀጥታ ስልክ ደውሎ እንደለመናቸው የተሰማው። ያን ራይት እንግዲህ ሁለቱን የሚኬል አርቴታ ቡድን ቁልፍ ተጫዋቾች የሆኑትን ዊሊያም ሳሊባንና ገብርኤል ማጋሌሽን ሙሉ የእግር ኳስ ዘመናቸው በኤምሬትስ እንዲያሳልፉ የሚከፈለው መስዋዕትነት ሁሉ እንዲከፈል ለአርቴታ እንደተማጸናቸው ነው የተሰማው። እንግዲህ ያን ራይት እንደምታውቁት የአርሰናል ቀንደኛ ደጋፊ ነው፣ የአርቴታ አድናቂ ነው። ታዲያ ለአርቴታ እነዚህ ሁለት ተጫዋቾች በተቻለው አቅም በአርሰናል ቤት እንዲቆዩ የትኛው መስዋዕትነት ይከፈልና ይቆዩ ሲል እንግዲህ በቀጥታ እንደለመናቸውና ይህንን እንዲያደርጉ እንደጠየቃቸው ተሰምቷል። በነገራችን ላይ በአሁኑ ሰዓት አንድሬ ቤርታ የዊሊያም ሳሊባን ኮንትራት ለማራዘም ከፍተኛ ስራ እየሰሩ ነው። ጋብርኤል ማጋሌሽ በቅርቡ ውሉን ማራዘሙ ይታወሳል። የሳሊባ ደግሞ እንደ ሪያል ማድሪድ ያሉ ቡድኖች በከፍተኛ ሁኔታ ይፈልጉታል። ስለዚህ መድፈኞቹ የሳሊባን ውል ለረጅም ጊዜ ለማራዘም ከአንድሬ ቤርታ ጋር በአሁኑ ሰዓት ከተጫዋቹ ጋር ውይይት እንዳደረጉ ተሰምቷል ማለት ነው። በሌላ መረጃ ትናንትና እንግዲህ የአመቱ ምርጥ 11 ይፋ ከተደረገ በኋላ የአመቱ ምርጥ ተጫዋች ይፋ ተደርጓል። በዚህም እንግዲህ የእንግሊዝ እግር ኳስ ማህበር ወይም ደግሞ የፒኤፍኤ የአመቱ ምርጥ ተጫዋች የሊቨርፑሉ ግብፃዊ ንጉስ መሐመድ ሳላህ በመሆን ተመርጧል። በነገራችን ላይ መሐመድ ሳላህ የእንግሊዝ እግር ኳስ ማህበር ወይም የፒኤፍኤ የአመቱ ምርጥ ተጫዋችነትን ለሶስተኛ ጊዜ ሲያሸንፍ ማንም እንደሱ ለሶስት ጊዜ ያሸነፈ የለም። በዚህም እንግዲህ መሐመድ ሳላህ ሪከርድ መስበር ችሏል። በሌላ በኩል ደግሞ የአመቱ ምርጥ ወጣት ተጫዋችነትን የአስቶን ቪላው ወጣት ተጫዋች ሞርጋን ሮጀርስ የአመቱ ምርጥ ወጣት ተጫዋች በመባል ማሸነፍ ችሏል። የአመቱ ምርጥ 11 ላይ እንግዲህ ሊቨርፑል በጣም በርካታ ተጫዋቾችን አስመርጧል። አራት ተጫዋቾችን ያስመረጠው ቨርጂል ቫንዳይክ አንደኛው ተጫዋች ነው። ሌላኛው ሪያን ግራቨንበርች፣ ማካሌስተር፣ መሐመድ ሳላህ ከሊቨርፑል የተመረጡ ናቸው። በነገራችን ላይ የሊቨርፑሉ ተጫዋች ቨርጂል ቫንዳይክ የአመቱ 11 ምርጥ ስብስብ ውስጥ ሊቨርፑል ከገባ በኋላ አምስተኛ ጊዜ መግባት ችሏል። በሌላ መረጃዎች ደግሞ ማንቸስተር ሲቲ አሁንም ሮድሪጎን ማስፈረም ይፈልጋል። ነገር ግን ሮድሪጎን ማስፈረም የሚፈልገው ሳቪኒሆን ከሸጠ ብቻ እንደሆነ ተሰምቷል። ቶትናም እንደምታውቁት የሳቪኒዮ ፈላጊ ነው። ነገር ግን አሁን ላይ ቶትናሞች ሙሉ ትኩረታቸውን በክሪስታል ፓላሱ ተጫዋች ኤቤሬቺ ኢዜ ላይ እንዳደረጉ ነው የተሰማው። ስለዚህ የሳቪኒዮ ዝውውር እውን ላይሆን የሚችልበት ምክንያት እንዳለ ተሰምቷል። በሌላ በኩል አሌክዛንድር አይዛክ ትላንትና በኢንስታግራም ገጹ ኒውካስትልን የተቃወመበትን ጽሁፍ ለጥፎ ነበረ። ኒውካስትል ዩናይትዶች ክደውኛል ሲል ነው እንግዲህ አይዛክ የተናገረው። ኒውካስትሎች ቃላቸውን አልጠበቁም ብሏል። ስዊድናዊ የፊት መስመር ተጫዋች አሌክዛንድር አይዛክ እንግዲህ ኒውካስትል ዩናይትድ የገባልኝን ቃል እንዳልጠበቀ አውቃለሁ ሲል ተናግሯል። የተገባው ቃል ሲፈርስና እምነት ሲጠፋ አብሮነት ሊቀጥል አይችልም ሲል እንግዲህ በኢንስታግራም ገጹ ላይ ጽፎ ነበር። ዛሬ ደግሞ ኒውካስትሎች አይዛክ ክለቡን እንዲለቅ ምንም አይነት ስምምነት የለንም ሲሉ ጽፈዋል። በትስስር ገጻቸው ደስተኛ አለመሆናቸውን ገልጸዋል። እንደዚሁም ኒውካስትል በተጫዋቹ ጽሁፍ መበሳጨቱን ገልጾ ተጫዋቹ ውል እንዳለውና የትኛውም ኃላፊ እሱን በዚህ ክረምት ለመልቀቅ አልተስማማም ብለዋል። ምርጥ ተጫዋቾቻችንን ማቆየት እንፈልጋለን። የክለቡና ደጋፊውን ጥቅም ባስጠበቀ መልኩ ፍላጎታቸውንም እንመለከታለን። ነገር ግን በዚህ ክረምት ሁኔታው ከዚህ ጋር አይስማማም። አሌክዛንደር አይዛክ አሁንም ተመልሶ ከኛ ጋር ለመጫወትና ለመስራት ከፈለገ በራችንን በደስታ እንከፍታለን። እሱን በዚህ ክረምት እንለቀዋለን ብለን አናስብም ሲሉ እንግዲህ ተናግረዋል። በዚሁ በተያያዘ መረጃ ነገ ሊቨርፑል ከኒውካስትል ጋር አዲስ ድርድር ለማድረግ እቅድ እንዳለው ተሰምቷል ማለት ነው። ውድ አድማጭ ተመልካቾች፣ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። የእንግሊዝ ፕሪሚየር ሊግ ተመልሷል። ሁሉም ሊጎች ተመልሰዋል። ታዲያ በየዕለቱ ወሳኝ ወሳኝ መረጃዎች በዚህኛውም በሁለተኛውም ቻናሌ ላይ ይለቀቃሉ። ስለዚህ የመረጣችሁትን ቻናል subscribe በማድረግ በየዕለቱ ወሳኝ መረጃዎችን እንድታገኙ በአክብሮት እጋብዛችኋለሁ። የዚህ ቻናል ቤተሰቡ ናችሁ ሀገር ውስጥ ከባህር ማዶ የምትከታተሉኝን ከልብ ከልብ እያመሰገንኩ በሌላ ወሳኝ መረጃ በሌላ ወሳኝ ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።